ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። ቤተሰቦቼ፣ እንግዲህ አዲስ አበባ ገብቻለሁ። እንደምታዩት ከተማው ግም ነው። ህዝቡም እንዳለ የቀነጨረ ነው የሚመስለው። የኢትዮጵያ ዝንጀሮዎች አካውንቴ ሪፖርት እያደረጉብኝ ስለሆነ ቪዲዮውን like እና share አድርጉልኝ። ድሮ የምታዩኝ ኢቲቪ ላይ ቅማል ስለቅም ነበር። አሁን ክብሩ ይስፋ TikToker ሆኛለሁ። Follow me, follow።
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው። እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
ቅድሚያ ለእግረኛ ይለኛል እንዴ? መኪና የገዛሁት እግረኞችን ለመቀደም መስሎኝ። አሁን ሱቅ ሄጄ ባለ ሱቁ ቁጭ አንተን የሚመስል ሰው ካርድ ገዝቶ ሄደ አለኝ። Sister ን ያለ ሜካፕ አይቶ እኮ ነው።
ክረምት መግባቱን ተከትሎ በአዲስ አበባ የተለያዩ ስፍራዎች ጎርፍ አስከትሏል።
ሸምሱ፣ ልትሞት 2 ሰዓት ብቻ ነው የቀረህ። በጣም አዝናለሁ።
እሺ ዶክተር፣ ዱቤ የሰጠሁትንማ ሳልቀበል አልሞትም። ልሂድ በቃ፣ እዚህ ምንም አልሰራም። ሱቄንም ልዝጋ። ምርጥ የ dating ምክሮት ምንድን ነው ማማ?
ባጃጅ ውስጥ ቁጭ ብሎ ከማልቀስ ላምቦርጊኒ ውስጥ ማልቀስ ይሻላል ሲመስለኝ። ሁሉም ወንዶች ያስቀይሙሻል። ስለዚህ ሀብታሙን ምረጪ።
በህይወቱ የሚጸጸቱት ነገር ምንድን ነው?
የአያቴን ምክር አለመስማቴ።
ምን ነበር ምክሩ?
ነገርኩሽ እኮ፣ አልሰማሁትም።
ወንድን reject ለማድረግ ፈጣኑ መንገድ ምንድን ነው?
እዳሽ እንዲከፍልልሽ ጠይቂውና shopping ውሰደኝ በይው። በብርሃን ፍጥነት ሲሮጥ ታየዋለሽ።
በደብረ ብርሃን አረቄ ሳይጠጣ ወደ ስራ ገብቶ የተያዘው ሰው በ2 ዓመት ጽኑ እስራት ተፈረደበት። ኢትዮጵያ ውስጥ እንዴት ሀብታም መሆን እንደሚቻል ታውቃለህ? አይ።
እንዴት?
ለቆ ሌላ ሀገር መሄድ። በደብረ ብርሃን አረቄ ሳይጠጣ ወደ ስራ ገብቶ የተያዘው ሰው በ2 ዓመት ጽኑ እስራት ተፈረደበት። አሁን እኔ መርካቶ አዲስ አበባ ነኝ። ሌባን ለመያዝ ወደዚህ የመጣው መስሎኝ ነበር፣ ግን በጣም ብዙ ሰዎች አሉ። ዋይ ስልኬ፣ ስልኬ፣ ስልኬን ተበላው። አይ መርካቶ። በሐዋሳ ከተማ አሳ አልወድም ያለው ወጣት በ1 ዓመት ጽኑ እስራት ተፈረደበት።
ሰላም አመሻችሁ። በሚቀጥሉት ጥቂት ሳምንታት የአዲስ አበባ የአየር ሁኔታ በጣም ቀዝቃዛ ይሆናል። ስለዚህ ነጠላ ከሆናችሁ እንደኔ ያለች ቆንጆ የሴት ጓደኛ ብታፈላልጉ ይሻላችኋል።
በጉራጌ ክልል ከስጋና ከክትፎ ውጪ ሲበላ የተደረሰበት ሰው 3 ዓመት ጽኑ እስራት ተፈረደበት። በቡና ዋጋ መጨመር ምክንያት አንዳንድ የቡና ሱሰኞች ቡና መጠጣት በባንክ ብድር እንዲመቻችላቸው ጥያቄ አቀረቡ።
እኔ ከሞትኩ ሌላ ታገቢያለሽ እንዴ?
ኧረ እኔ አላገባም፣ ከእህቴ ጋር ነው የምኖረው። አንተስ ታገባለህ?
ኧረ እኔም አላገባም፣ ከእህትሽ ጋር ነው የምኖረው።
ኢትዮጵያ ውስጥ መኖር ተስማምቶኳል?
ኢትዮጵያ ራሱ ቢመቻት ከኢትዮጵያ ትወጣለች።
ሰላም። ምን ሰላም አለ? ቡና ተወደደ።
እንዴት አይናችንን እንግለጥ?
እስኪ አንድ ሲኒ ቡና እንኳን አልጠጣሁም። ጋብዘኝ እስኪ።
በህይወት ዘመኔ አባቴ አንዴ ብቻ ነው የገረፈኝ። ሌሎቹ የግድያ ሙከራዎች ናቸው።
መንግስት ለእርሶ ምን እንዲያደርግሎት ይፈልጋሉ?
ያው እንደ ጣናነሽ መርከብ እንዲከባከበኝ ነው የምፈልገው።
የሚስቴ ደሞዝ 30,000 ብር እንደሆነ ነገረችኝ። ይኸው ማምሻዬን አብሴት ልጥል ነው።
የቀን አበል እንዳላት ስትነግርህ ገና እንቁላል ትጥላለህ።
ምን ሆኖ ነው?
የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
ወዮ፣ እኔ አላምንም። Tip ይነካልኝ።
እንዴ እሁድ አይደል እንዴ ዛሬ?
ባክህ በህልሜ ነው።
ያንተስ በዛት።
የኤርትራን አየር ክልል ሰንጥቀን አልፈናል። ኢላማ ጋር ደርሰናል።
ለተጽዕኖ ዝግጁ።
ኢትዮጵያ ከእንግዲህ ሰላም አትለምንም።
ለቀይ ባህር እንሞታለን። ለቀይ ባህር እንሞታለን። ኢትዮጵያን እናሻግራለን። እኛ ትንሽ ነን ግን ኢትዮጵያን እናገናኛለን። የብርቱነት ትውልድ ነን።
ኤርትራ ግዛታችን፣ ቀይ ባህር ድንበራችን።
ጉዛ ወደ ቀይ ባህር ማስመለስ።
አየር ትግል ተጀመረ። ዘመኑ የነፍስ ነው። የኢትዮጵያ ሴት ከአየር ይጀምራል።
ይህ ጥቃት አይደለም፣ መመለስ ነው። ኢትዮጵያ ትመለሳለች ወደ ባህር።
እኛ ጠላቶቻችሁ አይደለንም። ጥበቃ እንዲደረግልኝ ነበር።
ለምን?
5 ሌትር ዘይት ስለገዛሁ ለደህንነቴ ስለሚያሰጋኝ ነው። የተጋነነ የዋጋ ጭማሪ ስታገኙ ጥቆማ አድርጉ ብላችሁ ነበር።
አዎ፣ የት ነው?
እኛ ሰፈር ስኳር 130 ብር ነው እየተሸጠ ያለው።
እባክህ ካላለቀ ለእኔም 3 ኪሎ ግዛልኝ።
እስኪ ባልሽን አዲስ አበባ ውስጥ ባለ ሰፈር ስም ጥሪው ብትባይ ማን ትይዋለሽ? ጎተራ።
ለምንድን ነው የጋብቻ ቀለበትሽን በተሳሳተ ጣትሽ ላይ የምታደርጊው?
የተሳሳተ ሰው ስላገባው ነው።
እግዚአብሔር ጫት እንደፈጠረ ታውቃለህ?
አዎ እውነት ነው። ግን ሰይጣን እንደሸናበት ሰምቻለሁ።
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው። እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
አብቹ ለምን ይመስላል ጨረቃ ላይ የሚወጣው?
ያው እግዜር ከስራው አንጻር በአካል እፈልገዋለሁ ብሎ ነው።
ምን እየሰራሽ ነው ቆንጆ?
እናቴ በብስጭት አባይን አባረረችው። እኔም ከመባረሬ በፊት ልብስ ልጠብላት።
እናትሽ ደሃ ናት፣ ምን ትያለሽ?
እናት ማለት የድህነትን እሳት በራሷ ደረት አጭራ ለልጆቿ የፍቅር ሙቀት የምትለግስ ፍጡር ናት።
ድሃ ሀገር ላይ ከድሃ እናት ተወልደህ ምን ተሰማ?
ምንም ማለት አይደለም። የድሃ እናቴ ቃል ለእኔ ምግብ ነው። እናቴ ኑሪልኝ።
ኢትዮጵያ ስለተወለድክ ምን ተሰማ?
ገና በ7 ወሬ በጣም ሰልችቶኛል። እንደዚሁ ከቀጠለ ወደ እናቴ ሆድ እመለሳለሁ።
ወዴት ነው የምትሄጂው?
ወደ ቤት ነው። እማዬ ሳታኮርፈኝ ቶሎ ልሂድላት።
ሰው ለራት የሚቀጣጠረው ለምንድን ነው?
ራት ለመብላት ነዋ። ራት ልጋብዝሽ አልከኝ፣ አስፈቅጄ የመጣው በላን።
ራት ቀጠርኩሽ፣ በላሽ፣ ከዛ ወደ ቤት በቃ።
አዎ፣ ያናደደ ጉዳይ ምን እንደሆነ አልገባኝም እና መብላት አልነበረብኝም።
ከላይ ስትታይ ያራዳ። ለመሆኑ የምትለብሺው ልብስ ማን ነው የሚገዛልሽ?
እማዬ ናት የምትገዛልኝ።
ከአንቺና ከእናትሽ በእድሜ ማን ይበልጣል?
እንዴ ምን አይነት ጥያቄ ነው? እማዬ ናታ።
ሳትበልጫትማ አትቀሪም። ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤት የራስ ሰዓት ሳያልፍብሽ በጊዜ ሂጂ።
አትሸኘኝም?
ቻው።
ለእኔ በ50 ብር ብርቴን ያዝልኝ።
ለእኔም በ100 ብር አውጣልኝ።
አርሰናል በዚህ ዓመት ምን እንደሚበላ ታውቃላችሁ? አንጀት አንጀት። ኧረ እባክሽ ሔዋን፣ ይሄ ቲክቶክ ይቅርብሽ፣ ጸሎት አታርጊም። ይቺ ልጅ እኮ መብረቅ ልታስመታኝ ነው።
እባክህ live ኑሮኝ ነው ደግሞ ታካብዳለህ እንዴ ቦዘኔ።
የወሊሶ ሴቶች ባጃጅ ይኑርክ እንጂ ፊትህ ከጉሬላ መለስ ካለ ይወዱካል።
እስቲ ስለ ወሊሶ ቲክቶከሮች ምን መልእክት አለ?
ለመጀመሪያ ጊዜ ጫት እንሂድ እንሂድ።
አበበ አበበ ስማኝ፣ ሀሳቦቼ የራሳቸውን ሀሳብ እያሰቡ ነው።
ያላ ለመጀመሪያ ጊዜ ጫት እንሂድ እንሂድ።
ኮንዶሚኒየም ተከራይተው
ወሬ ማውራት ነው የሚችሉት።
እኔና ደጀኔ ቸግሮናል።
ቸግሮናል እባክህ።
አንተ ትንጠራራለህ።
የታረድኩት ሰኔ 15 ቀን ነው አሉ። በሰደፍ መታኝ። በሰደፉ ማጅራቴን ሲመይ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና
በፍጹም አትቀድመኝም። በፍጹም።
ማዘር ተበል ተበሉ ተበሉ።
I told you.
What's up የሀገሬ ልጆች፣ ዛሬ ወዲህ ያለነው የ chimp hiking እንድታዩ በማሰብ ነው። ሙዝና የተለያዩ ምግቦችን ይዘናል። ምግብና ተፈጥሮ ደስተኛ ያደርጋሉ አይደል?
Let's go። አነዳዴ ምናምን የሌለ ምርጥ ነዋ። ወይኔ መንገድ ለጥቂት ስቼ ነበር።
አንተየውማ ወደምንፈልገው ቦታ እየገባን ነው እኮ የአራዳ ልጅ። እንደ ንጹህ አየርና adventure የሚሆን የለም እኮ። በቃ ለተመልካቾቻችን በደንብ ሁሉንም ነገር vlog እናድርግ። በዚህ ከሄድን ኮንታ እንገባለን። በዚህ ይሻለናል። አየህ፣ ቺምፓንዚ መሆን ለዚህ ጠቀመን። ለነገሩ ሰዎችም እንደዚህ አይነት ነገር ላይ ጎበዝ ናቸው መሰለኝ አይደል?
ጀግና ጀግና አሳክተነዋል። ለእንደዚህ አይነት ቪዲዮ follow አድርጉ።
በጣም በጣም ነው ደስ ያለኝ። ተገላገልኩ። ብታምንም ባታምንም አንድ ቀን ነው class የገባሁት። ደግሞ thanks for ChatGPT።
እኔ እኮ ምንድን ነው መንገድ ላይ ሰው የሚያፈጥብኝ እላለሁ። ቆንጆ መሆኔን እረሳዋለሁ። እኔ ደግሞ አንዳንዴ
ከፍቅረኛህ ጋር ማድረግ የሌለብህ ነገር ምንድን ነው?
ከሚስት ጋር ማስተዋወቅ።
ስምኝማ ውዴ፣ ስትተኚ መብራት ለማጥፋት እንዳትነሽ፣ እኔ ከዚያ አጠፋዋለሁ። እሺ፣ አትጨናነቂ። ፍቅር ጥበቃ እንዲደረግልኝ ነበር።
ለምን?
5 ሌትር ዘይት ስለገዛሁ ለደህንነቴ ስለሚያሰጋኝ ነው። የሕክምና ሙያ በጣም ጫና ይበዛበታል ይባላል።
አይ፣ ከሌሎቹ ሙያዎች የተለየ አይደለም።
እድሜው ስንት ነው ግን?
30 ዓመቴ ነው።
ኢትዮጵያ ውስጥ የመናገር መብት የለም የምትሉ ሰዎች ግን ታስቁኛላችሁ። ህዝቡ እንዳለ ብቻውን እያወራ አይደል እንዴ? ረዳት፣ አንተን እኮ ነው የማወራው። ዛሬም ክፉ አታናግረኝ። ሞላን እኮ ቶሎ ውጣ፣ ወይ አንደኛህን እንጨት ይዘህናና ሸቅሽቀን።
መተናል፣ አይተናል፣ ስቀናል፣ ጮተናል፣ ከፍ ዝቅም ብለናል፣ ዱርዬ ቦዘኔ በሚለው ታምተናል፣ እሱም አላስቆመን።
ጋሼ፣ ትላንት ሚሊኒየም አዳራሽ ተቃጠለ። ምክንያቱን ያውቃሉ ወይ?
ያው እስቲፎ እያቀረበ ነበር።
የኢትዮጵያ ሴቶች ገንዘብ ካለው ለምን ዝንጀሮ አይሆንም እናገባለን ስትሉ ሰምቼ መጥቻለሁ። ማናት እድለኛ እኔን የምታገባ?
ዳሚ ኦንግር።
በል እንጂ ኦንካይ።
ኦንግር።
ልጄ TikToker ሆኖ ይጦረኛል ብዬ ስል
አይ፣ እሱስ ዶክተር ሆኖ አረፈው።
ዳሚ ኦንግር ኦንግር ኦንግርር ያዝ እንግዲህ።
ልጅዎትን ለልጃችን የቲ እንዲሰጡን ብለን የመጣ ነው አባታችን።
በሰሙ ስንት ቤት አለው?
11 ቤት ሲም ካርድ በሰሙ አለው ጋሼ።
እንዳንተ ኢትዮጵያ ውስጥ የተበደለ አለ፣ ሁሉም ይመታሃል። እኔም መትቼ ያውቃሉ። ግን ይቅር በለኝ አህዩዬ፣ please ይቅርታ አድርግልኝ።
እንግዲህ ብዙ ጊዜ ትራፊኮች ያለ አግባብ ብር ይጠይቃሉ ይባላል። ምን ትላለህ?
ይሄ እኮ አንዱ የስራው አካል ነው። ገና ስታስቆሚው ብር አውጥተው ኪስሽ ነው የሚያስገቡት። ጉቦ የኛ አለቆችም ይቀበላሉ። Normal።
ተመልካቾች ሲነግሩኝ ትራፊኩ ቅቅል ይወዳል ብለው ነግረውኛል። እውነት ነው?
አዎ እውነት ነው። ቅቅልና chick ሁለት ውስጤ ናቸው።
መኪና መንዳት ክልክል መሆኑን አታውቅም? የቅቅል ውረዳ ሊያ ይሄ ከተማ ነው፣ ጫካ አይደለም። ይሄ መኪና መንዳት ክልክል መሆኑን አታውቅም? የቅቅል ውረዳ ሊያ ይሄ ከተማ ነው፣ ጫካ አይደለም። ይሄ
ወንድም መንጃ ፈቃድ አምጣ።
ምን አጠፋው?
ምንም ወደፊት ማጥፈት ስለማይቀር ቀብድ ስጠኝ፣ ቅቅል ጋብዘኝ።
ምን ትላታለች? ሁሌም ሙሽራ ሚዜ የምትሆን ግን የማታገባ ሴት?
አርሴናል።
አርሰናል።
መብራት ኃይል ታማኝ የህዝብ አገልጋይ። ስኬታማ ወንድ ጀርባ ጠንካራ ሴት አለች የሚባለው እውነት ይመስልሻል?
በጣም ትክክል ነው።
አስቢው፣ ከአንዲት በላይ ቢኖሩ ምን ያህል የበለጠ ስኬታማ እንደሚሆን።
ጥሬ ስጋ አለ?
አዎ አለ።
ጥብስ አለ?
አዎ አለ።
ሰላም በይልኝ። በጣም ናፍቆኝ ነው። አሁን ሻይ አምጪልኝ።
ወንድ አይደለህም እንዴ? አንጠልጥለህ እንዴት ትሸሻለህ?
ውዴ፣ እሱ ለመራቢያ እንጂ ለመደባደቢያ አይደለም።
እግዚአብሔር ጫት እንደፈጠረ ታውቃለህ?
አዎ እውነት ነው። ግን ሰይጣን እንደሸናበት ሰምቻለሁ።
አልኮል አምጡልኝ፣ ቁስሉን ላጸዳ።
ደበል አድርጊው።
መቀመጫ ፈልገህ ነው? አይ፣ የእትዬ እልፍነሽ ውሻ ከሰፈር ጠፍቶ እያፈላለግነው ነው።
ለበዓል ሊታረድ ነው?
አይ፣ በማደጎ ልናሳድገው ነው። ተዋወቀው፣ ወጋየሁ ይባላል።
ጡት ማስያዣ መግዛት ስለምፈልግ ትንሽ ገንዘብ ስጠኝ።
እንዴ፣ ምኑን ልታስይዥበት ነው?
ምነው አንተስ ፓንት ታደርግ የለም እንዴ? ልክ ቤት እንደገባህ ሚስት አርግዛለሁ ብትል ምን ታደርጋለህ?
ወተት ልገዛ ነው ብዬ ተመልሼ እወጣለሁ። ቁርጥ ጥብስ ቅቅል ጋብዣት ውድ መጠጥ አስውርጄ እየጠጣን በቃ መሽቷል፣ ወደ ቤት ልሂድ አለችኝ።
በቃ ከዛ ማስታወሰው የተዘጋው ዶሴ ስቀርብ ብቻ ነው።
በጣም እንቅልፍ እያስቸገረኝ ነው። ፓርላማ ሄጄ ልተኛ መሰለኝ።
በመዲናችን መሃል የመኪና መንገዶች እየተበላሹ ነው። በዚህም ምክንያት ብዙ ሰዎች ጉዳት ደርሶባቸዋል። Oh my God!
Risk taker ማለት ለአንተ ምን ማለት ነው?
Risk taker ማለት ለእኔ ሆቴል የሚከፈተውን መዝሙር ከሰዓት ወደ ዘፈን የሚቀይረው ሰው ነው።
Plane ኑ ላይ ትንሽ ችግር ስለተፈጠረ ሁላችሁም ውረዱ።
ጆን ዳንኤል ከእስር ቤት ካልተፈታ አንወርድም።
ባለፈው ያዋረደችኝ አሮጊት አሁን ይቅርታ መጠየቅ አለባት።
አይገርምሽም? መቼም አልጠይቅሽም።
ከ mother ጋር ባለፈው በብዙ ነገር ተጣልተናልና ምን ይሻላል?
መጀመሪያ ነግሬሽ ነበረ እዋዋን።
ምን ሆነ ነው እባክሽ?
ዘፈን ሳዳምጥ የስጢፎ ዘፈን አምልጦ ገባብኝ።
Guys፣ account ኤን አዶናይ ነው መሰለኝ የመታው፣ ቪዲዮ እየታየልኝ አይደለም። እስኪ copy link የምትለው መታ መታ አርጉልኝ በቀን ሶስቴ። እችን ስጋ ሰጠው ብሎ እኮ ሊያወራ ነው። አያፍርም እኮ እንደውም። ቆይ እስከነ ከንፈሩ ቦጭቄ ወሬውን እንዳያወራ ነው የማደርገው። Risk taker ማለት ቱታ ለብሶ ከሴት ጋር የሚላፋ ወንድ ኒው። ምንድን ነው ይሄ? ለምን ከኔ ጋር አትለምንም?
I'm here witnessing what appears to be a traditional Ethiopian conflict resolution technique. እንካ አንተም።
እድሜሽ ስንት ነው?
ጥሩ ጥያቄ ነው።
እኮ ስንት ነው?
ጥሩ ጥያቄ ነው።
እኔ እከፍላለሁ።
አይ እኔ እከፍላለሁ።
አንተ አትከፍልም።
ወይኔ አቁሙ።
በቃ ሁለታችሁም ክፈሉ።
እሺ፣ በመጀመሪያ ራስን አስተዋውቅና መናገር የምትፈልገውን ተናገር።
እኔ ቡች እባላለሁ። መናገር የምፈልገው የኢትዮጵያ ሕዝብ መንገድ ላይ ውሻ ሲያይ መማታት ይወዳል።
Mother፣ plane ውስጥ ማጨስ አይቻልም። ከፈለጉ ውጭ ማጨስ ይችላሉ።
ምን አገባሽ?
አልወርድም።
እዚህ ቀበሌ ለመቀጠር ምን ምን ታሟላለህ?
ያው እስከ ስምንተኛ ክፍል ተምሬያለሁ።
አላለፍክም? ሂድ ውጣ። ከመጀመሪያው ነው የተማረ ሰው ቀበሌ የሚቀጠረው።
ዶክተር ጎሪላ፣ የህዝቡ ጥያቄ አንድና አንድ ብቻ ነው። ድምጻችን ለዶክተር ጎሪላ እንዴት ነው የምንሰጠው?
እንግዲህ የኢትዮጵያ ጎሪላዎች ፓርቲ የሚል ነገር ጀምረናል። ኢጎፓ ወረቀቱ ምርጫ ቦርድ ነው።
በትዕግስት ጠብቁ።
Speaking Amharic, my fellow Ethiopians.
ስልኬን በሉኝ፣ ስልኬን በሉኝ። አባት ስልክ ይዘሃል? አንዴ ስልኬ ላይ ደውልልኝ።
ሂድ ሌባ አጭበርባራ ልትበላኝ ነው።
ሰዎች ሁሉ እንደ ሰው ስለማወራ ደንግጠዋል። ድሮም ቢሆን ሰሚ አጣን እንጂ እኛ ጎሬላዎች እናወራለን።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ። በቃ ምን እናርግ? በቃ ምንም ማድረግ አይቻልም። አንተ ደግሞ ማይኩን ዞር አድርግ።
እሺ።
እስጢፎ አዲስ ዘፈን ሊለቅ ነው ሰምተናል። ከመልቀቁ በፊት ለምን ምላሱን አንቆርጥም? ዳግመኛ አይዘፍንም።
ለመጀመሪያ ጊዜ በአዲስ አበባ ከተማ የብር ዝናብ እየዘነበ ሲሆን ሁሉም የቻለውን ያህል ለመሰብሰብ እየተሻማ ነው።
እኛ አንቀጣም፣ በማስተማሪ ነው ምናምነው። ግን ሰው ሲማር የሚያስፈልግ nutrition ቅቅል ይባላል። እየተግባባን ነው።
ዘፈን ልዝፈንልሽ?
እሺ።
አባብዬዬ አባብዬ ከአይኔ እንዳትርቅ ብዬ ልፈሳ ነው።
አራም አራም ያምን ነው ተቅማጣ።
ትዕግስት፣ ይኸው 2.5 ሚሊዮን ብር፣ ለቁርስ ሁለት ዳቦ ስጪኝ።
ስማ፣ እዚህ ቤት ጥብስ እንዴት ርካሽ ሆነ?
ምን አውቃለሁ። ባይሆን ሁሌ አህዮች እንጨት ጭነው በጓሮ በኩል ሲገቡ አያለሁ፣ ግን አንድም ቀን ሲወጡ አይቼ አላውቅም።
በህይወት የምትጸጸትበት ውሳኔ ምንድን ነው?
የሰርጌ ቀን የሚስቴ ቤተሰቦች አናስገባም ሰርገኛ ሲሉ አለመመለሴ እስከ ዛሬ ይቆጨኛል።
በ40 ዓመትህ እናትህ ላይ ጽምህን አትላጭ። ውጣ ከቤት።
በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ mother አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
ሞኛ ሞኝ የሆነች ሚስት ነው ያለችኝ። የትም ስልኳን ተሰርቃ ትመጣለች። ደግሞ ባለቤቴ ምን ይለኛል ብላ ታወራለች። አታፍርም። ፈጣሪ ትዕግስቱን ይስጥኝ።
ትላንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም። በዚህ ጨርጫሳ ሽማግሌማ አልሰደብም። ማንም እንዳይገላግለን።
እኔ ትኬት ለምቁረጥ ልጋፋ ስንጠራራ እሱ ለካስ ኪሴ ውስጥ ገብቷል። የፈጠነ ያዝኩትና 360 ዲግሪ ነው በጥፊ ያዞርኩት። ሌባ እኮ እኔ እጅ ውስጥ አይገባም።
ጉርዬ በእናትህ አስቀድመኝ ሻይ እሰጥሃለሁ።
ዞር በይ ሴትዮ፣ ክብርሽን ጠብቂ። እንዴት ብትንቅኝ ነው እንደዚህ የምትዩ? እሺ ወገኖቼ፣ ለቆየ ፈጬ መኪና ተሰልፌ ያለው ሰልፉ በጣም ረጅም ነው። ምን እንደማደርግ አላውቅም። በጅብ የምበላ ይመስለኛል።